አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። የአሜሪካ ፌዴራል የምርመራ ቢሮ እንኳ አልገባውም። በቀኝ ጎናቸው በኩል ጥቂት መቶ ሜትሮች ብቻ ፈንጠር ብሎ ከሚገኝ ዝቅተኛ የፎቅ ቤት ጣራ ላይ ነው አሁን ስሙ ቶማስ ማቴዎስ መሆኑ የታወቀው ተኳሽ ፕሬዚደንቱን አነጣጥሮ ቀኝ ቅንጣቸውን ለመምታትና ለመግደል የተኮሰው። ጆሮአቸው ላይ ቀላል የመቁሰል አደጋ የደረሰባቸውና ክፉኛ የተደናገጡት ዶናልድ ትራምፕ አሁን ኒው ጀርሲ ወደሚገኘው መኖሪያ ቤታቸው መሄዳቸው ታውቋል። የአሜሪካ ፌዴራል የምርመራ ቢሮ ተኳሹ ሳይተኩስ በፊት secret ኤጀንቶች፣ የፕሬዝደንቱ ጠባቂዎች ለምን ሊገድሉት አልቻሉም የሚል ጥያቄ አንስቷል። ትራምፕ ከጥቃቱ ተረፉ እንጂ ከአደጋው ሊታደጋቸው የቻለም የጠባቂዎቻቸው ጥረት አልነበረም። ሲጀመር የጸጥታ አጠባበቅ ሥልጠናና ልምድ ያለው ሰው ወይም ባለሙያ በእንዲህ አይነቱ ስፍራ ላይ ሕንፃዎችም ሆነ ከፍተኛ ቦታዎችን በቀጥታ መቆጣጠር አሊያም በፍጥነት መቆጣጠር የሚያስችላቸውን ሁኔታ ይፈጥራሉ ይላሉ ተመልካቾች። ትራምፕ ያልሞቱት ትረፉ ስላላቸው ነው። አንድ የአይን ምስክር ለቢቢሲ ሲናገር ሰውየውን ጠመንጃ ይዞ ጣራው ላይ በዳዴ ሲሄድ ወይም ሲድ ተመልክቻለሁ። ለፖሊስ ለማስጠንቀቅ እየሞከርኩ ሳለም የተኩስ ድምፅ አስተጋባ ብሏል። የሪፐብሊካን እጩ ፕሬዝደንታዊ ተወዳዳሪና የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ 78 ዓመታቸው ነው። ትናንት በጠራራ ፀሐይ ፔንስልቫኒያ ባትለር የተሰኘ ቀዬ ላይ ታሪካቸው በአሰቃቂ ሁኔታ አክትሞ ነበር። በአሜሪካ ኮንግረስ የቁጥጥር ኮሚቴ ቁልፍ የመንግሥት ባለሥልጣናትን የሚጠብቀውን Secret Service ተብሎ የሚታወቀውን ኤጀንሲ ዲሬክተር ወደ ምክር ቤቱ ቀርበው እንዲያስረዱ ጠርቷቸዋል። አሜሪካ መልስ ትፈልጋለች ብሏል ኮሚቴው። በተኩሱ አንድ የስብሰባው ታዳሚ ሲገደል፣ ሌሎች ሁለት ሰዎች ደግሞ በጽኑ ቆስለዋል። አንድ ውሽ የሚል አይነት ድምፅ ተሰማኝ፣ የሆነ ነገር ጆሮዬን ሲቀደውም ተሰማኝ ያሉት ተዋጊው የ78 ዓመቱ ዶናልድ ትራምፕ ሕመሙ እንደተሰማቸው በቀኝ እጅ መዳፋቸው ቀኝ ጆሮአቸውን ሲዳብሱት መዳፋቸው ላይ ደሙን አዩት። ወዲያው ጎንበስ ብለው ተቀመጡ። ከዛ በኋላ ነበር ጥቁር መነጽር ያደረጉ የ Secret Service ጠባቂዎቻቸው በሰውነታቸው የጋረዷቸው። በዚያን ሰዓት ግን ተኳሹ ተመቶ ተገድሎ ነበር ጣራው ላይ። ደማቸው ከቀኝ ጆሮአቸው ጫፍ እየፈሰሰ ጉንጫቸውና ከንፈራቸውንም ነክቶ ሲታዩ ያስደነግጣል፣ ያሳዝናልም። እግዚአብሔር ከዚህ ካልታሰበ አደጋ ጋረደኝ አሉ ዶናልድ ትራምፕ ከአደጋዋ በኋላ ሲናገሩ። አንፈራም፣ በዚህ ርኩሰት ፊት በእምነትና በእንቢተኛነታችን እንጸናለን ብለዋል። ለቆሰሉት በቶሎ እንዲሻላቸው እየጸለይን በጨካኝ ሁኔታ የተገደሉትን ዜጎች ትውስታ ደግሞ በልባችን ውስጥ እናኖራለን ሲሉ አክለዋል። አያይዘውም አሁን ከመቼውም ጊዜ በላይ አብረን በጋራ መቆም አለብን ብለዋል። አገራችንን አሉ ዶናልድ ትራምፕ ከልቤ ነው የማፈቅረው፣ እናንተንም ሁላችሁንም አፈቅራለሁ። በቅርቡ ከዊስኮንሲን ለታላቋ አገሬና ሕዝቤ ንግግር አደርጋለሁ ብለዋል። የግድያ ሙከራውን ያደረገው የ20 ዓመቱ ሟች ቶማስ ማቴዎስ ፖሊስ እንዳጣራው ራሱን ሪፐብሊካን ደጋፊ እንደሆነ ያስመዘገበ ቢሆንም ActBlue ለሚባል ኮሚቴ የ15 ዶላር መዋጮ የከፈለ መሆኑም ታውቋል። ActBlue ለግራ ዘመምና ለዲሞክራቲክ ፓርቲ ፖለቲከኞች ገንዘብ የሚያሰባስብ ፖለቲካዊ ኮሚቴ ነው። የዛሬ 2 ዓመት ቤተል ፓርክ ከተባለ ሁለተኛ ደረጃ ትምህርት ቤት የተመረቀና በብሔራዊ የሂሳብና ሳይንስ አበረታች ዲፓርትመንት የ500 ዶላር ሽልማት ያገኘም ነው። አባቱ የ53 ዓመቱ ማቱ ክሩክስ ምን እንደተፈጠረ ከፖሊስ ከሰማው በኋላ ነው የምናገረው ማለታቸው ተሰምቷል። ዶናልድ ትራምፕ በጥይት ተጨርፈው ደምተውና ደንግጠው በታዩበት ሁኔታ ብዙ ደጋፊዎቻቸው በይፋ ያነቡ ሲሆን፣ ሌሎች ደግሞ ሊጠብቃቸው በሚገባው Secret Service ላይ ቁጣቸውን ገልጸዋል። ከዚህ ሁሉ በፊት ደጋፊዎቻቸው ትራምፕን ሲጠብቋቸው የነበረው በደስታና በጭፈራ ስሜት ነበረ። ትራምፕ ከቀጠሮ ሰዓታቸው አንድ ሰዓት ዘግይቶ ቢደርሱም የተሰማው አልነበረም። ሁሉም በደስታና በሆታ ነበረ የተቀበላቸው። ገና ንግግር ከመጀመሪያቸው ነው አደጋው የተፈጠረው። ኒውተን ዳን የተሰኘ ታዳሚ ሲናገር ከመካከላችን አንዳንድ ሰዎች እምባ ፈነቀላቸው። አጠገቤ የነበረች አንዲት ሴት መሬት ላይ በጉልበቷ ተንበርክካ "ኦ ኢየሱስ፣ ኦ ኢየሱስ፣ ኢየሱስ፣ አገኙት፣ አገኙት" ብላለች። ሌሎች ደግሞ፣ አለ ተናጋሪው፣ ሰዎችን መወንጀል ነው የጀመሩት። ዲሞክራቶችን፣ ባይደንን፣ ሲኤንኤንን መወንጀል ጀመሩ። በ Secret Service ኡ ላይ ንዴታቸው ልክ አልነበረውም ብለዋል። ይህ አዋዜ ነው። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።